ይችን ጨረቃ የመሰለች ሙሽራ እንግዲህ ባጭር ያስቀራት ባለቤት ተብዬው አቶ አድነው ስለ እሱ አዳዲስ መረጃዎች ወጥተዋል ማለት ነው። እነዚያን መረጃዎች ይዤ ወደ እናንተ መጥቻለሁ። እንደዚሁም በሌላ በኩል ሰርካለም እንግዲህ ያው የሰርካለም ጉዳይ እጅግ በጣም አነጋጋሪ ሆኗል በ social media ላይ። በዛሬው ቀን እንግዲህ ለአንዴና ለመጨረሻ ጊዜ ማስጠንቀቂያ ተሰጥቷታል። በስምምነቱ ላይም ፈርማለች ማለት ነው። ምንድነው እሱ የሚለውንም ይህንን ቪዲዮ እስከ መጨረሻው ድረስ ካዳመጣችሁ የምታውቁ ይሆናል ማለት ነው። ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልኝ እያልኩኝ በመጀመሪያ ደረጃ እንግዲህ የትዝታ ባለቤት አቶ አድነው ስለሱ በርካታ መረጃዎች እየወጡ ይገኛሉ። ከነዚያም መረጃዎች መካከል እንግዲህ የገዛ እህቷ የትዝታ ታላቅ እህት የተናገረችው ወደ እሷ ነው ማቀናላችሁ ማለት ነው። የትዝታ እህት እንግዲህ አቶ አድነው በሜሴንጀር እየመጣ በርካታ ጊዜ ዛቻዎችን ሲዝትባት እንደነበረና ሲያስፈራራት እንደነበረ ተናግራለች። በዚያውም አክላ እንግዲህ አቶ አድነው ኢትዮጵያ ውስጥ ምንም አይነት ፍርድ እንዲፈረድበት አልፈልግም፣ የኢትዮጵያ ሕግ እንዲከታተልልኝ እሱን አልፈልግም። የኢትዮጵያ ሕዝብ እስከ ዛሬ ድረስ ለእህቴ ፍትህ ሲጠይቅ ቆይቷል። በርካቶችን አስለቅሳለች። ብዙዎቻችሁ ከጎናችን ነበራችሁ። አሁንም ቢሆን አቶ አድነው ለግብፅ መንግስት ተላልፎ እንዲሰጥ የምትችሉትን ሁሉ እንድታደርጉልኝ የህግ ባለሙያዎች፣ ጠበቃዎች፣ በርካታ ሰዎች ላይ እንግዲህ ጥሪ አቅርባለች ማለት ነው። በአጠቃላይ ለኢትዮጵያ ሕዝብ ጥሪዋን አቅርባለች። እስከ ዛሬ ድረስ ይሳለቅብኝ ነበረ። አዎ አውቄና ፈልጌ ያደረግኩት ነገር ነው። ብዙ ብዙ ነገር እያለ በሜሴንጀር ሲሰድበኝ ነበርም ብላ ተናግራለች ማለት ነው። በጣም ያሳዝናል። በነገራችን ላይ ትዝታ ጋብቻና ያለልኝ አዘነ ጋብቻ ተመሳሳይ ነው፣ ግን የሚለያይበት ጉዳይ ምንድን ነው? ያለልኝ አዘነ ፍቅረኛ ለ10 ዓመት ያክል እንግዲህ በፍቅር እንደቆዩ ታዲያስ አዲስ ላይ ታላቅ ወንድሙ ተናግሯል ማለት ነው። የፍርድ ሂደቱ በተላለፈበት ጊዜ ምን ተሰማ በሚባልበት ጥየቃ ለ10 ዓመታት በፍቅር አብረው የቆዩ ከልጅነታቸው ጀምረው አብረው ያደጉ መሆናቸውን ነው እየተናገረው ማለት ነው። ከተጋቡ እንግዲህ 15 ቀን ድረስ አብረው ቢቆዩም ማለትም 15 ቀን ቢሆናቸውም ከተጋቡ አብረው ግን የቆዩት አብረው የኖሩት በአንድ ጣራ ውስጥ አንድ ሳምንት ብቻ ነው። በዚህም መካከል እንግዲህ የሆነ ቪዲዮ social media ላይ በጣም እየተንሸራሸረ ነበር። በተለይ ፍርድ ሂደቱ ከተላለፈ በኋላ ነው በቴሌግራም ይህንን ቪዲዮ ያየሁት ማለት ነው። አለልኝ አዘነን እንኳን ደስ አለ መልካም ጋብቻ ብለው የሆኑ ሰዎች surprise አድርገውት ኬክ ገዝተው ሲመጡ አለልኝ አዘነ በጣም ደስተኛ ሆኖ እየሳቀ ምናምን በጣም ፈታ ምናምን ብሎ ነበር ያንን ኬክ ሲቀበላቸው ጓደኞቹ ምናምን በቃ ደስታውን ሲገልጽላቸው፣ እሷ ደግሞ በተመሳሳይ ወቅት በጣም በቃ ከንፈሯን እየነከሰች ፊቷ ራሱ ጭግግ ብሎ በጣም ነበር የምታስፈራው። ነገር ሁሉ ካለፈ በኋላ ነው በእርግጥ ልብ የምትሉት። አንዳንድ ጊዜ ያው ካሜራ የማይወዱ ሰዎች አሉ። ካሜራ ላይ በቃ ደስተኛ የማይሆኑ ሰዎች አሉ። እንደዚያ ብላችሁ የምታልፉት ነገር አለ። ግን ካለፈ በኋላ የእሷ እንቅስቃሴዋ፣ ሁሉም ነገሯ፣ እቅዷ፣ በውስጧ ያዘጋጀችው ነገር እንደነበረ በቃ የሚያሳይ ነገር ነው። ማለት ቁጭት ይሰማችኋል፣ ትናድዳላችሁ። ያ እንደዚያ ይፍለቀለቅ የነበረ ልጅ እንደዚያ እሷን በማግባቱ ደስተኛ የነበረ ልጅ እሷ ግን በልቧ ያቀደችለት ነገር ሌላ ነበረ። ሰዎችም በሱ ደስታ ስለተደሰቱ ቁጭት በቃ እንዲህ የነበራትን ነገር እንግዲህ እኔ በእርግጥ አሁን በቅርቡ ነው ቪዲዮን ራሱ ያየሁትና በጣም በቃ እንጃ እንዴት ብዬ ልገለጽላችሁ፣ በጣም ከባድ ነው። ምንድነው ጥቅሙ ግን እንደዚህም ሁሉ ዓመት የወደዳትን ያፈቀራትን ሰው የመለሰችለት መልስ እጅግ በጣም የሚያሳዝን ነው። ይህ የሚያሳየው ምንድን ነው? እኛ የምንወዳቸው ሰዎች እነሱ ደግሞ በተመሳሳይ ሀሳብ ለእኛ ቅን ነገር ያስባሉ፣ መልካም ነገር ያስባሉ ብሎ ማሰብ በጣም ይከብዳል በዚህ ሰዓት ማለት ነው። አለልኝ አዘነ እነኛን ወንድሞቹን እንግዲህ እሱ ካለፈ በኋላ እህቶቹን ቤተሰቦቹን አይተናል። እነሱ እያሉት ግን ማንም ሰው እንደሌለው ሆኖ ብቻውን ነው አዲስ አበባ ላይ መጥቶ ያገባት ማለት ነው። ትዝታም በተመሳሳይ ነገር ነው የተፈጸመው። የሷም ጋብቻ ማንም ሰው እንደሌላት ራሷ ደግሳ ራሷ ሁሉን ነገር አድርጋ ጓደኛዋ እንግዲህ ስትናገር መቼም መሲ ላይ ሰምታችኋል ብዬ አስባለሁኝ። በቃ ሰው ሁሉም ነገር ሲቀር ማንም ሳይኖር ሲቀር ለፎቶ እንኳ ከእሷ ጎን የሚቆም ጠፋ ነው ያለችው። ማንም የሚቆም ጠፋ፣ እምባዬ መቆጣጠር አቃተኝ። ሰው እንደሌላት ዘመድ እንደሌላት ብቻዋን ሁሉን ሰዎች አባሮ እህቷን እንኳን ሳይቀር እሷ ናት እንዳንጋባ ያደረገችን እያለ ብዙ ነገር ጫና ሲያደርስባት እንደነበር ልክ እህቷ ተነስታ ወደ አገር ቤት ስትገባ ተራ በተራ እንግዲህ ጓደኞቿን ሳይቀር ንጥልጥል አድርጎ ድግሷን እንኳን የሰርጓን ድግስ እንኳን ራሷ እንድትደግስ አድርጎ ራሷ ደግሳ ራሷ ባገባችው እንግዲህ መጨረሻዋ የሆነውን እንግዲህ ሰምተናል ማለት ነው። በጣም በሚያሳዝን ሁኔታ የጋብቻ ቀለበቷን እንኳን ሳይተው ሁሉን ነገር ያላትን ነገር አሟጦ እንግዲህ ገንዘብ ካለ በሰማይ መንገድ አለ የሚባለውን ነገር አይተናል። ከግብፅ ኢትዮጵያ ሀረር ውስጥ ገብቷል ማለት ነው በሷ ገንዘብ። እንግዲህ እሱ በካይሮ ሲሰራ በነበረበት ሰዓት ታላቅ እህቷ ስትናገር 100 ብር ብቻ ነበር ተቀጥሮ ይሰራ የነበረውን ያለችው። እንግዲህ ይቺ ገንዘብ መቼም ምንም ልታደርግለት አትችልም። ነገር ግን ይቺ ልጅ ለተከታታይ 10 ዓመት ያካበተችውን ሀብት እሱ ይዞ አገሩ ገብቷል ማለት ነው። በስተመጨረሻ ግን ማንም የላትም ልጅቷ ህገወጥ ናት፣ ማንም ሊደርስብኝ አይችልም፣ እንደፈለግኩ ካደረግኩ በኋላ እንግዲህ ከአንድም ሁለት በር ቆልፎባትም ቢወጣ እውነት መቼም ተደፍና ተደብቃ አትቀርም። የወላድ አንጀት እናትዮ ጉድጓድ ቆፍራ እንደደበቀችው ነው መረጃው የወጣው ማለት ነው። አሁን ላይ በጣም ያሳዝናል። እንግዲህ በእናትም አይፈረድም። እኔ በእናትዮ ምንም መፍረድ አልችልም። የፈለገ ነገር ቢሆን እናት ልጇን አሳልፋ ትሰጣለች ቢሉኝ እኔ ማንንም አላምንም። ማንንም ማለት ነው። እናት እንዴት እንዴት ራሷ እንደዚህ አምጣ ገና ምንም የማያውቅ ጩጭ የነበረ ልጅ አንዳንድ ብላ እንዲራመድ አድርጋ ሁሉን ነገር አሳድጋ ልጁ ራሱ ያን ክፋት አመጣ እንጂ እናት እንግዲህ ያንን የምትሳሳለትን ጥፍል የነበረውን ልጅ አሳልፋ ትሰጣለች ብዬ አላስብም። ማንም እናት የምታደርገውን ነገር ነው እናትየው ያደረገችው። በእናት ጭራሽ አልፈርድም። አንዳንድ እህቶቻችን እንግዲህ እኔ በሆን ኖሮ ልጄ እንደዚህ እንደዚህ ካደረገ አሳልፌ ለመንግስት አካል የምሰጠው መጥቷል ልጄ ብዬ ደውዬ አሳልፌ ሰጠው ነበር ምናምን የሚሉ ሰዎችን ሰምቻለሁኝ። ግን በጭራሽ የማታረጉት ነገር ነው። ማንም ሰው ቢሆን ሊያደርግ የማይችለው ነገር ነው ያደረገው ነገር። አዎ በጣም ያሳዝናል። ነገር ግን ለእናቱ ደግሞ ብዙ ነገር ጨማምሮ ሊነግራት ይችላል። ማን ያውቃል ምን ብሎ እንዳሳመናት ምን እንዳላት። መቼም እናት እንደዚህ አድርጎ ጎሽ ጎሽ ብላ ልትመርቀው አትችልም። ግን ቢሆንም አሳልፋ መስጠት አትችልም። ማንም አይሰጥም አሳልፎ ራሱን፣ ልጁን፣ ህይወቱን፣ ደሙን ማንም ሰው አሳልፎ አይሰጥም። የፈለገ ነገር ቢሆን ማለት ነው። እና እናትየው ምንም ተሳስቷል ብዬ አላስብም። እሱ ግን እንግዲህ መቼም ስራው የትም ቢሄድ ክፉ ስራ ተከትሎት ነው እና የሚሄደው። ከግብፅ ሀረር ድረስ እንግዲህ የሰራው ስራ ተከትሎት ሄዶ ሀረር ላይ በቁጥጥር ስር ውሎ እንግዲህ አዲስ አበባ መግባቱ ተሰምቷል። በአሁን ሰዓት ማለት ነው። አዲስ አበባ ላይ ነው ያለው። የፍርድ ሂደቱን በአዲስ አበባ ላይ ሆኖ ይከታተል። ግብፅ ላይ የሚታወቅ ነገር የለም እስካሁን ድረስ። አሁን ግን ያለው ከሀረር አዲስ አበባ ገብቷል ማለት ነው። የትዝታት እንግዲህ ለሁሉም ኢትዮጵያዊ ጥሪ አቅርባለች። እንደዚሁም ለህግ ባለሙያዎች፣ ለሚመለከተው አካል በሙሉ ተባበሩኝ፣ እዚያው ግብፅ ሀገር ፍርዱን እንዲከታተልና እዚያው ሀገር እንዲፈረድበት ነው የምፈልገው፣ ኢትዮጵያ ውስጥ አልፈልግም፣ ሁላችሁም ትብብራችሁን እፈልጋለሁ ስትል ጥሪዋን አስተላልፋለች ማለት ነው። እንግዲህ በጣም ያሳዝናል። እንግዲህ ያለው ነገር ምን እንደሚካሄድ እስካሁን ድረስ ምንድን ነው የተፈጠረው ምን የሚለው ነገር መረጃ የወጣ ነገር የለም። የመረጃ ሲወጣ ይዤላችሁ እመጣለሁ። በሌላ በኩል እንግዲህ ሰርካለም መቼም ሰርካለምን የማያውቃት ሰው አለ ብዬ አላስብም። ኢትዮጵያ ላይ ያሉ ዩቲዩበሮች በአጠቃላይ interview አድርገዋታል። ያልሄደችበት ሚዲያ ያልቀረበችበት ሚዲያ የለም ማለት ነው። በአሁን ሰዓት ደግሞ የራሷን ቲክቶክ ከፍታ መጥታ በጣም በጣም ለትውልድ አደጋ የሆኑ መልእክቶች በ confidence ምንም ሳትሸማቀቅ ምንም እንዳልተፈጠረ ብዙ መረጃ እንዳላት አይነት ነገር አድርጋ ልጆች ሶስቱም ልጆች በወንድ ልጅ ተደፍረዋል እያለች እንግዲህ የምታሰራጨው ነገር ይሄ ብቻ አይደለም። ብዙ ነገር ስለ ደም እንደዚህ ቦታ ተወግቼ በጣም እኔ እሷ የምታወራውን ልጁ የሚያወራውን ለማውራት እኔ ይከብደኛል። በአጭሩ በጣም አደገኛ መልእክት ነው የሚያስተላልፉት። በቃ ሀገራችን ላይ ሕግና መንግስት እንደሌለ ነው ያየሁት ማለት ነው። ቢሆንም ግን ዛሬ ለመጨረሻ ጊዜ ማስጠንቀቂያ ተሰጥቷታል። በዚህም ውል ላይ እንግዲህ ተፈራርማለች። ከዚህ በኋላ እንደዚህ አይነት መልእክቶችን ላታስተላልፍ፣ እንደዚህ አይነት ነገሮችን ላትናገር፣ ልጆቹንም ማሳደግ ካልቻልሽ ለመንግስት አሳልፈሽ መስጠት እንደምችና የሚረከባት አካልም እንዳለም ተነግሯታል ማለት ነው። እነሱም በጣም አዝነው እንደዚህም ደግሞ በዚህ ሁኔታ ላይ ያሳድደናል፣ ብዙ ጥቃት ያደርስብናል ያሉትም ልጅ ነበር በቦታው ማለት ነው። በዛሬው ቀን ተፈራርመዋል። እንደዚህ አይነት ወሬ ላታወራ ፈጣሪ ልቦና ይስጣት። መቼም በደህናዋ በጤናዋ እንደዚህ በልጆቿ ላይ ትጫወታለች ብዬ አላስብም። የሆነ ነገር ባትሆን ብዙ ሰዎች እንግዲህ የበፊቱ ስራዋ ተጽዕኖ ፈጥሮባት ነው ያለ ወንድ መኖር አትችልም። እንደዚሁም ከእህቷ ጋር ተመካክራ ቢዝነስ ነው የሚሰሩት፣ ልጁንም እያስጠኑት ነው። ብዙ መረጃዎችን ያወጣሉ ስለሷ ማለት ነው። ፈጣሪ ወቅ መቼም በልጆቿ ላይ ቢዝነስ ትሰራለች ብዬ አላስብም። እንደዚህ ያልሆነውን ነገር እነዚህን ህጻናቶች እያስጠናች ተመጣች። እውነት በጣም የሚገርም ነገር ነው ሀገራችን ላይ እየተካሄደ ያለው። በአሁን ሰዓት ለነገሩ ማንም አይታመንም፣ ግን በጤናዋ በልጆቿ ላይ እንደዚህ ዕቃቃ ትጫወታለች ብዬ አላስብም። የ14 ዓመት ልጅ የሁለተኛ ክፍል ተማሪ ከተማ እየኖረ ገጠርም የለም በነገ በአሁን ሰዓት ማለት ነው። እና በጣም ነው የምታሳዝነው። ከምንም በላይ ልጆቿ ያሳዝናሉ። ያም ሆነ ይህ እንግዲህ ቤተሰቦች የመጨረሻ ምርቃት ለእናንተ የሚሆኑ መጨረሻችሁን ያሳምረው። ይህን ቪዲዮ የምትሰሙ በሙሉ መጨረሻችሁ ያማረ ይሁን። የሰው ልጅ መጨረሻው ሲያምር ነው ደስ የሚለው። መጀመሪያ ላይ ሆይ ሆይ ተብሎ መጨረሻው እንደዚህ የሚያስጠላ ሲሆን በጣም ነው የሚደብረው እውነት ለመነጋገር። እና መጨረሻችን እግዚአብሔር ያሳምርልን። ቤተሰቦች በድጋሚ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።